የእግዚአብሔርን ቃል አብረን እንሰማለን። ኢሳይያስ ምዕራፍ 27። እሺ፣ ካወጣን አንድ ላይ እናነባዋለን። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራም በታላቅም በብርቱም ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገላል። በዚያም ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ፣ አልቆጣም። እሾህና ኩርንችት በእኔ ላይ ምነው በሰልፍ በነበሩ በእነሱ ላይ ተረማምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይያዝ፣ ከእኔ ጋር ሰላምን ያድርግ፣ ከእኔ ጋር ሰላምን ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ይጨበጨብማል፣ በፍሬያቸውም የዓለምን ፊት ይሞላሉ ይላል። እግዚአብሔር ቃሉ እንዲያስተምረን እንጸልያለን። ጌታ እግዚአብሔር አምላካችን ሆይ፣ የዚህ ቃል ባለቤት አንተ ስለሆንክ፣ ቃልህ ዛሬም ሕያው ሆኖ ስለሚሰራ፣ ሁሉም እግዚአብሔር ሆይ የተፈጠረ ሁሉ የመጣ በቃልህ ስለሆነ፣ ዛሬም በቃልህ ልትናገረን፣ በቃልህ ልታነቃቃን፣ በቃልህ እግዚአብሔር ሆይ ልታስተምረን፣ በቃልህ በእኛ መካከል ልታልፍ አለህና በኢየሱስ ክርስቶስ ስም ሰዓቱን ቃሉንም እንድትባርክ፣ እኛም መስማት እንድንችል ጸጋ እንዲያግዘን፣ ለተናጋሪም እግዚአብሔር ሆይ አንተ ጸጋ እንዲበዛ በኢየሱስ ስም እንጸልያለን። ጊዜውን አንተ ተረከብ፣ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ዛሬ የምናገርበት ሀሳብ ስለተወደደው የወይን ቦታ ነው የምንነጋገረው። ባለፈው ጊዜ በምዕራፍ 5ን በዚህ ስፍራ ተናግሬ ነበረ፣ ስለተወደደው የወይን ቦታ። ዛሬ ደግሞ ስለዚሁ ቦታ ነው የምናገረው። ይሄ የተወደደው የወይን ቦታ ምዕራፍ 5 ላይ፣ ኢሳይያስ 5 ላይ እንደሚነግረን ስለ እስራኤል ቤት ነው። የእስራኤል ቤት በተወደደ የወይን ስፍራ ተመስሎ እንመለከተዋለን ማለት ነው። በዚህ ስፍራ ላይ ይህንን ክፍል ስንመለከት በተደጋጋሚ የተነሳ ሀሳብ አለ። ይህም ሀሳብ ምንድነው? ለምሳሌ ቁጥር 1 ላይ በዚያም ቀን ብሎ ይናገራል። እንደገና ቁጥር 2ም ስትመለከቱ በዚያ ቀን፣ እንደገና ቁጥር 12 ላይም 13ም ላይ በዚያም ቀን፣ በዚያም ቀን ብሎ ይሄ አበክሮ ኢሳይያስ ይናገራል ስለዚህ ቀን። ወገኖች ሆይ፣ እግዚአብሔር የራሱ ቀን አለው። እግዚአብሔር የሚሰራበት፣ እግዚአብሔር የዘላለሙን አጀንዳ የሚፈጽምበት የራሱ የሆነ ቀን አለ። እግዚአብሔር የተመሰገነ ይሁን። እስቲ አጠገባችንን ያለውን ሰው የምንነጋገረው ስለተወደደው የሆነ ቦታ ስለሆነ አንተ በእግዚአብሔር የተወደድክ፣ አንቺ በእግዚአብሔር የተወደድሽ ተባብለን እርስ በርሳችን ሰላም እንባባል። ክብር ለእግዚአብሔር ይሁን። በእግዚአብሔር ያልተወደደ ሰው የለም። ሁላችንም እግዚአብሔር ወዶናል። ለምን ወደድከን አሉት እግዚአብሔር። ሆሴዕ ላይ እንደሚናገር በገዛ ፍቃዴ ወድጃችኋለሁ ማለት እግዚአብሔር ያለምንም ምክንያት ሰውን መውደድ ይችላል። እንዲሁም ሊወደን ችሏል። እንዲሁም ይወደናል። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ በእግዚአብሔር የተወደዳችሁ ናችሁ። እንግዲህ እግዚአብሔር ከወደደን ማን ሊጠላን ይችላል? አይደል? ሰውስ ቢጠላን፣ ሰውስ ባይቀበለን፣ እግዚአብሔር ግን ከተቀበለን፣ እግዚአብሔር ከወደደን ከዚህ የበለጠ ምን ነገር አለ? እግዚአብሔር የተመሰገነ ይሁን። ወድጃችኋለሁ ብሎ ያለ እግዚአብሔር ያለ ምክንያት እንዲሁ ወዶናል ማለት ነው። ስለዚህ እግዚአብሔር ቀን አለው። በዚያ ቀን እግዚአብሔር ይሰራል። በዚህ ስፍራ ላይ እንደምንመለከተው በዚያ ቀን እግዚአብሔር ሕዝቡን ሲያስጨንቅ የነበረውን፣ ሕዝቡን በባርነት ይገዛ የነበረውን፣ በሕዝብ ላይ ተጽዕኖ ይፈጥር የነበረውን በጠንካራና በኃይለኛ በብርቱ ክንዱ ምን ይላል ይላል? ይቀጣል ይላል። እግዚአብሔር ጠላትን የሚቀጣበት ጊዜ አለ። መቼ? በዚያ ቀን። ያ ቀን አይታወቅም። እግዚአብሔር የሚመጣበትና ጠላቶቻችንን የሚቀጣበትን ቀን አይታወቅም። እግዚአብሔር ግን ቃሉ እንደሚነግረን በብርቱ በጠንካራ ኃይል ጠላትን ይገላል፣ ይቀጣል ይላል። ስለዚህ ዛሬ ያስጨነቁን ጠላቶቻችን፣ ዛሬ በሕይወታችን ላይ በተለያየ ሁኔታ የሚገለጠውን የጠላትን ኃይል እግዚአብሔር የሚቀጣበት ቀን አለ።
አሜን።
አሜን በሉ እስቲ ወገኖች። ስለዚህ እግዚአብሔር ቀን አለው ለእያንዳንዳችን። እግዚአብሔር ወደ ሕይወታችን የሚመጣበት የራሱ የሆነ ቀን አለ። እስቲ አለፍ ብዬ ቁጥር 12 ልመልከት። በዚያም ቀን እንዲህ ይሆናል ይላል፣ ከወንዝ ፈሳሽ ጀምሮ እስከ ግብፅ ወንዝ ድረስ እህሉን ይወቃል፣ እናንተም የእስራኤል ልጆች አንድ በአንድ ትሰበሰባላችሁ አላቸው። መቼ? በዚያ ቀን። እግዚአብሔር እህሉን የሚወቃበት፣ መንሹን የሚያነሳበት ጊዜ አለው። እግዚአብሔር መንሹን አንስቶ እህሉን ምን ይላል? ይወቃል፣ ይበትነዋል በአየር ላይ። መንፈስ ቅዱስ ይነፍሳል፣ እህሉን ከገለባው የሚለይበት ጊዜ አለ። እናንተ የእስራኤል ልጆች ምን ትላላችሁ? ትሰበሰባላችሁ። ከምድር ዳርቻ ይሰበስባል ህዝቡን እግዚአብሔር። መቼ? በዚያ ቀን። ስለዚህ ጌታ፣ የመከሩ ጌታ ልጆቹን ሊሰበስብ የሚመጣበት ቀን በደጅ ነው ወገኖች። በዚያን ቀን እግዚአብሔር ይገለጣል ማለት ነው። ስለዚህ ለእያንዳንዳችን እግዚአብሔር ቀን አለው። አሜን በሉ እስቲ። ዛሬ እግዚአብሔር በዚህ ቀን ህዝቡን ያጽናናል። እግዚአብሔር እያንዳንዳችንን ቀን እንዳለው እንድናውቅ፣ በዚያ ቀን እንደሚመጣ፣ ጠላቶቻችንን እንደሚቀጣ፣ ያስጨነቁንን እንደሚቀጣ፣ እንደሚገድል፣ ህዝቡን ግን እንደሚሰበስብ፣ ከያለንበት እንደምንሰበሰብ፣ ከምድር ዳርቻ ሊሰበስብ ይመጣል ጌታ። ስለዚህ ቀን አለ ወገኖች፣ ቀን አለ፣ ለእያንዳንዳችን ቀን አለ። እግዚአብሔር ፊት በምንፈልግበት ቀን ሁኔታ ውስጥ እግዚአብሔር ቀን አለው። እስቲ ለእኔ ቀን አለው በሉ። ቁጥር 13 በዚያ ቀን እንዲህ ይሆናል ይላል፣ ታላቅ መለከት ይነፋል፣ በአሦር የጠፋው በግብፅ ምድር የተሳደዱ ይመጣሉ፣ በተቀደሰው ተራራ በኢየሩሳሌም ለእግዚአብሔር ይሰግዳሉ። ሁሉ ይሰግድለታል። መቼ? በዚያ ቀን። ዛሬ የእሱን ጌትነት ያልተቀበሉ ሁሉ፣ ዛሬ ቤተክርስቲያን አቅም አልባ ስፍራ ያጣችበት፣ ዛሬ ድምጿ የጠፋበት፣ በዚህ ስም አትናገሩ ተብሎ ይሄ ስም እንዳይነሳ በተከለከለበት በዚች ምድር ላይ ፍጥረት ሁሉ፣ ጉልበት ሁሉ፣ ምላስ ሁሉ እሱ ጌታ እንደሆነ ይመሰክራሉ፣ ይሰግዳሉ። መቼ? በዚያ ቀን። ዛሬ ዓለማችንን ያለንበትን ሁኔታ ዘመኑን እንደ መንፈሳዊ ሰው ስንመረምርና ስንመለከት ብዙ ነገሮች እያመላከቱ ያሉት ነገሮች አሉ። ምን ያህል እያስተዋልን እንደምንመላለስ እንደ መንፈሳዊ ሰው፣ እንደ እግዚአብሔር ሰው አላውቅም እንጂ ዘመኑን ግን ዋጁ ስለተባለ ዘመኑ ምን እንደሚመስል መለየት ለእኛ የተሰጠን ነገር ነው። ስለዚህ በዚህ ዘመን ውስጥ ምን እየሆነ ነው? በዓለማችን ላይ ምን እየተደረገ ነው? ነገሮች ወዴት እያመሩ ነው ብለን ስንመለከት ብዙ ነገሮች እያሳዩን ነው። የእንግሊዞች ከአውሮፓ ህብረት ውስጥ መውጣት ማለት ራሱን የቻለ አንድ ትልቅ ነገር ነው። ምክንያቱም በትንቢት ላይ እንደተነገረ እነዚህ ከባህር ውስጥ የወጡ 10 ናቸው። አሁን እነሱ ብዙ ናቸው፣ ግን አንድ በአንድ እየወጡ ሲሄዱ ነገር በደጅ እንደሆነ ልናስተውል ያስፈልጋል። ዛሬ በአሜሪካን ሀገር ቁጥሩን እየተቀበሉ እንዳለ በብዙ ሚዲያዎች ላይ እየተደመጠ ነው። ግዴታ አይደለም እንጂ ግን እየተቀበሉት እየተለማመዱት ነው። እንግዲህ ለሚያስተውል ሰው፣ ዘመኑን ለሚመለከት ሰው ጌታ በደጅ ነው። ስለዚህ በዚያ ቀን እግዚአብሔር በሚገለጥበት ጊዜ ቤተክርስቲያን የምትነሳበት፣ ቤተክርስቲያን እንደገና ኃይሏን ይዛ የምትቆምበት፣ ለወንጌል ስራ የምትነሳሳበት ጊዜ ነው። ምላስ ሁሉ ለዚህ ጌታ የሚሰግድበት ጊዜ ይመጣል። መቼ? በዚያ ቀን። ያችን ቀን ማን ያውቃታል ወገኖች? ስለዚህ ለቅዱሳን ለቤተ ክርስቲያን እግዚአብሔር ቀን አለው። እርስ በርሳችን ሊያጽናናን የሚችለው ያ የምንጠባበቀው የጌታን ቀን ስለሆነ ማለት ነው። እሺ፣ ወደ ቁጥር 2 ልውሰዳችሁና በዚያም ቀን ለተወደደው የወይን ቦታ ተቀኙለት። ምዕራፍ 5 ላይ ስንመለከት ያ የወይን ስፍራ ወይም የእስራኤል ቤት ከግብፅ የወጣች ያቺ የወይን ግንድ እግዚአብሔር በዛ ምድር ላይ ያቺ በተፈጥሮ የተባረከችን ምድር በምድሪቱ ላይ የነበሩትን እነዛን ኃጢአተኞች ሰዎች ጽዋቸው ስለሞላ እነሱን አስወጥቶ ከግብፅ የወጣችውን ያችን የወይን ግንድ በዚህ በተፈጥሮ በተባረከች ምድር ላይ፣ ወተትና ማር ታፈልቃለች በተባለች ምድር ላይ አምጥቶ እግዚአብሔር ተከላቸው። ለነሱ ይሄ ትልቅ ክብር ነው፣ ትልቅ ፕሪቪሌጅ ነው ብለን ተነጋግረን ነበር ባለፈው። ለምንድን ነው እነሱ ከማን ስለተለዩ ሌሎችን ከዛ ቆፍሮ አውጥቶ፣ ምዕራፍ 5 እንደዚህ ነው የሚገልጸው። ቆፍሮ አዘጋጅቶ ነው ያችን የወይን ግንድ ተከላት የሚለው። አምጥቶ እነሱን በምድሪቱ ላይ ያንን ስፍራ ሰጣቸው። ትልቅ ፕሪቪሌጅ ነው ለእነሱ የተደረገው። ግን ከሰው የተለዩ ሳይሆኑ አንድም በምድሪቱ ላይ ያሉ ሰዎች በኃጢአታቸው ምክንያት ጽዋቸው በእግዚአብሔር ዘንድ ስለሞላ፣ ሁለተኛም እግዚአብሔር ለአባቶቻቸው የገባው የተስፋ ቃል ይፈጸም ዘንድ እነሱን እዛ አምጥቶ በምድሪቱ ላይ ተከላቸው። ያቺ የወይን ግንድ እዛ መተከሏ እግዚአብሔር ከእሷ የሚጠብቀው መልካም ፍሬ ነበረ። ፍሬ እንድታፈራ ነበረ ወይኗ። ነገር ግን መራራ ፍሬ አፈራች። በዚህም እግዚአብሔር ኤክስፔክት ያደረገባትን ነገር ስላላገኘች በዛች በወይን ግንድ እግዚአብሔር አዘነ። ስለዚህም እግዚአብሔር ቀጣቸው እዛ ስፍራ ላይ ስንመለከት። ስለዚህ በዛም ስፍራ ለተወደደው የወይን ስፍራ ተቀኙለት። እዛ ጋር ሙሾ ነው የተሞሸለት፣ ምክንያቱም እግዚአብሔርን ስላሳዘኑ። እዚህ ጋር ግን የእግዚአብሔርን ሁለት ባህሪ ነው የምንመለከተው። እዚህ ጋር ግን እግዚአብሔር ለዚህ ለተወደደው የወይን ስፍራ ምን በሉለት? ተቀኙለት፣ ዘምሩለት፣ ዘምሩለት። በእግዚአብሔር ሕዝብ ታሪክ ውስጥ የእግዚአብሔር ኃይል ጣልቃ ገብነት የተገለጠባቸው በጣም ብዙ ስፍራዎች አሉ። እግዚአብሔር በሕዝቡ መካከል እግዚአብሔር ጣልቃ እየገባ ማለት ነው። ድንገት እየተገለጠ፣ በኃይል እየተገለጠ እግዚአብሔር ታሪክ የሰራበት ብዙ ታሪክ አለ በመጽሐፍ ቅዱስ ውስጥ። ስለዚህ ይሄ ዝማሬ የድል ዝማሬ ነው። ይሄ ዝማሬ የነጻነት ዝማሬ ነው። ይሄ ዝማሬ የጽዮን ዝማሬ ነው። ምክንያቱም እግዚአብሔር ጠላቶቻቸውን ምን ብሏልና? ቀጥቷልና። ስለዚህ ለዚህ ለተወደደው ስፍራዬ ምን በሉለት አለ? ዘምሩለት፣ የድል ዝማሬ። ክብር ለእግዚአብሔር ይሁን። የድል ዝማሬ የሚዘመርበት ጊዜ አለ። የጽዮንን ዝማሬ እንዘምራለን በምድር። ገና ኢየሱስ ሲመጣ፣ ኢየሱስ ሲገለጥ፣ ክብሩ ሲገለጥ ይዘመራል። የገባው ሰው አሜን ይበል። ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይመስገን የሚል ዝማሬ ተዘመረ አይደል? ማለት እግዚአብሔር ጠላቶቻቸውን ጣልቃ ገብቶ እነሱን ታድጎ ሲያወጣ ከበሮ ተይዞ ትልቅ ዝማሬ ተዘመረ። የድል ዝማሬ ማለት ነው። የነጻነት ዝማሬ። ለዚህ ለተወደደው የወይን ስፍራ ምን በሉለት? ተቀኙለት። ክብር ለእግዚአብሔር ይሁን። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። በነገራችን ውስጥ ጣልቃ ይገባል። አንድ ጊዜ የመጀመሪያዋ ቤተክርስቲያን፣ ገና ሕፃኒቷ ቤተክርስቲያን በተወለደችበት ጊዜ በዚህ ስም እንዳትናገሩ፣ በዚህ ስም እንዳትናገሩ ብለው አለቆች ተነሱ፣ የሕግ ሰዎች ተነሱ። ምክንያቱም እነሱ ይህንን እውነት ይዘው የተነሱት መንፈስ ቅዱስ በእነሱ ላይ በወረደ ጊዜ በቃ ሆ ብለው ነበረ በዛ ኃይል የተነሱት። ነገር ግን አለቆች ተነሱ፣ የሕግ ሰዎች ተነሱ። ሁለተኛ በዚህ ስም እንዳትናገሩ፣ በምን ስልጣን በምን ኃይል ነው ይህን የምትናገሩት ብለው ሊያቆሙት ተነሱ። ግን እነዚህ ሰዎች ተሰብስበው ሲጸልዩ እንደገና የነበሩበት ስፍራ ተናወጠ ይላል። እንደገና በመንፈስ ቅዱስ እንደገና እግዚአብሔር አስታጠቃቸው። ምክንያቱም መቀጠል ነበረባቸው ማለት ነው። ማለት እግዚአብሔር ጣልቃ ገብቶ በዛ መካከል ጸጥ አሰኘ። ከዛም ወጥተው በኃይል በስልጣን ወንጌልን ሰበኩ ይላል። ከዛ በኋላ ሊቋቋማቸው ማንም እስከማይችል ድረስ። ወገኖች፣ እግዚአብሔር በዚያ ቀን ድንቅ ነገር ይሰራል። እግዚአብሔር ጣልቃ ይገባል። እሺ፣ ስለዚህ የወይን ቦታ ሲናገር እግዚአብሔር እኔ እግዚአብሔር ጠባቂው ነኝ። የዚህ የወይን ስፍራ፣ የዚህ ሕዝብ፣ የዚህ መንጋ ጠባቂ እኔ ነኝ አለ እግዚአብሔር። እግዚአብሔር ጠባቂያችን ነው። እግዚአብሔር ከክፉ ነገር ይጠብቃል፣ ሕዝቡን ይጠብቃል። ከጨለማው ኃይላት፣ በሌሊት ከሚሄደው፣ በቀን ከሚሄደው፣ በህይወታችን ላይ፣ በኑሯችን ላይ እንቅፋት ከሚያስቀምጡ ሁሉ ጠላት እግዚአብሔር ምን ይላል? ይጠብቃል። እኔ አይደለም የምለው፣ ቃሉ ነው የሚናገረው። እግዚአብሔር እጠብቃለሁ ነው የሚለው። ስለዚህ ይጠብቀናል፣ ይጠብቀናል። እኔ እግዚአብሔር ጠባቂ ነኝ። እዚህ ጋር ጥበቃ ማለት ጥበቃ እንክብካቤ ነው። የወይኑ ስፍራ ብዙ ፍሬ እንዲያፈራ ገበሬው ዙሪያውን ይቆፍርለታል። እሱ ብቻ አይደለም፣ ብዙ ፍሬ እንዲያፈራ ይገርዘዋል። በጥሩ ባለሙያ እጅ ያ ወይን ይገረዛል። ለምንም ይገረዛል? ፍሬ እንዲያፈራ። ይሄ እንክብካቤ ነው። በግርዘት ፕሮሰስ ውስጥ ግን ስንመለከት ግርዘት ያማል። እግዚአብሔር በህይወታችን ውስጥ ብዙ ፍሬ እንድናፈራ በህይወታችን ውስጥ የሚለቃቸው ነገር ሊኖሩ ይችላሉ። ለእኛ የማይመቹ፣ እኛ አመመን የምንለው ነገር ግን እግዚአብሔር ያንን ሁሉ በህይወታችን እንዲሆን የሚፈቅድበት ምክንያት እግዚአብሔር እየተንከባከበን። ስለዚህ ፍቀዱለት እግዚአብሔር በህይወታችሁ ውስጥ እንዲሰራ፣ ብዙ ፍሬ እንድታፈሩ፣ ፍሬያችሁ ጣፋጭ እንዲሆን፣ ሌሎች የሚበሉት መልካም ፍሬ ከህይወታችን እንዲወጣ እግዚአብሔር ይግረዘን። አሜን ነው። ስለዚህ ይሄ ጸሎት ነው። እግዚአብሔር ሆይ ህይወቴን ግረዘው፣ ብዙ ፍሬ እንዳፈራ እርዳኝ ብለን ልንጸልይና ልንፈቅድለት ያስፈልጋል። እስካልፈቀድንለት ድረስ እግዚአብሔር በህይወት ውስጥ ገብቶ አይሰራም። ለፈቀደለት ሰው ግን እግዚአብሔር ይሰራል። ስለዚህ እግዚአብሔር መልካም አምላክ ነው ወገኖች። በእኛ ላይ ያለው ዓላማ መልካም ነው። ፍጻሜና ተስፋ ያለው ነው። እያዘጋጀን ያለው ለትልቅ ነገር ነው። ስለዚህ እሱ በእኛ ህይወት ውስጥ ፍቃድ ያላገኘ ማን ሊያገኝ ይችላል? እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር አመጣሃለሁ፣ እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው ያዕቆብን አይደለም። ያዕቆብን ስትመለከቱት ታውቁታላችሁ፣ ገና ከእናቱ ቤት ጀምሮ ምን አይነት ሰው እንደነበረ። ግን በዛ ስፍራ ላይ ብቻውን ሆኖ ባለበት ሁኔታ እግዚአብሔር መጣና ግን እነሆ እኔ አልተውህም አለ። በምትሄድበት መንገድ ሁሉ፣ ምንም ያህል መንገዱ አጭርም ይሁን የአንዳንዶቻችንም ረጅም ይሁን፣ በምንሄድበት መንገድ ሁሉ እኔ እጠብቅሃለሁ፣ እጠብቅሃለሁ። በዛ ባለበት በምታልፍበት ነገር ሁሉ እኔ ከአንተ ጋር ነኝ፣ የነገርኩህን እስካደርግልህ ድረስ አልተውህም አለ። እግዚአብሔር ጠባቂ ነው። ስለዚህ ወገኖች፣ በሕይወታችን ውስጥ የሚያልፉ ነገሮች ሁሉ ወደ መልካም፣ እኛን መልካም ነገር ከኛ ሕይወት ውስጥ ለማምጣት ከሆነ፣ ያዕቆብን ሰርቶ እግዚአብሔር አሳምሮ በነዛ 20 ዓመታቶች ሁሉ፣ ሁለት 20 ዓመታቶችን ሁሉ ዘልቆ መልካም ነገር ከሱ ሕይወት ውስጥ እንደተገኘ እግዚአብሔር በሕይወታችን ውስጥ መልካም ነገር አለው ማለት ነው። ስለዚህ እግዚአብሔር ይጠብቃል። እዚህ ምዕራፍ 25፣ ኢሳይያስ 25 ቁጥር 3 ላይ ምንድን ነው የሚለው? በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትላለህ፣ ትጠብቃታለህ። እግዚአብሔር ይባረክ። ወገኖች ሆይ፣ ሰላምን የሚያክል ነገር የትም የለም። ሰላም እንዲሁ አይገኝም። እኛ በሱ ላይ ታምነናልና፣ በሱ ላይ ተደግፈናልና እግዚአብሔር በሰላም ይጠብቀናል። ሰላም ያለን ሰዎች እኮ ነን። አንዳንድ ጊዜ ለራሳችን አይታወቀንም፣ ለራሳችን አይታወቀንም እንጂ እኛ በክርስቶስ ኢየሱስ ያለን ሰላም ልዩ ነው። ማንም አይወስድብንም። እሱን ደግሞ ለማንም አንሰጥም። አሜን በሉ እስቲ። ሰላም አለኝ በሉ። አዎ፣ አውጁ ለራሳችሁ፣ ሰላም አለኝ። እግዚአብሔር ይባረክ። ነገሮች እኮ በዙሪያችን ብዙ ሁከት ሊፈጥሩ ይችሉ ይሆናል። ውስጤ ግን በጌታ ሰላም ነው። አሜን። ውስጤ በጌታ ሰላም ነው። እስቲ አንድ ላይ እንበለው፣ ውስጤ በጌታ ሰላም ነው። ሰላም የሌለውም ሰው ቢኖር በጌታ ሰላም ይሆንላችሁ፣ እሱ ያበዛልናል። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር እየተወደዳችሁ የእግዚአብሔር ሰዎች፣ እኔ እግዚአብሔር ጠባቂው ነኝ እያለ ነው። ስለዚህ እግዚአብሔር ይጠብቃል ሕዝቡን። ሁለተኛ እኔ ምንድን ነው ያለው? የወይን ስፍራዬን ምን አደርጋለሁ አለ? እጠብቃለሁ ካለ በኋላ አጠጣዋለሁ።
አሜን። አጠጣዋለሁ ማለት እንዳይደርቅ፣ እንዳይጠወልግ፣ ሐሩሩ እንዳያደርቀው፣ እንዳይከስም፣ እንዳይደርቅ እኔ እግዚአብሔር ምን እለዋለሁ አለ? አጠጣዋለሁ። ክብር ለእግዚአብሔር ይሁን። ሆሴዕ ምዕራፍ 10 ወይ 4 አካባቢ ላይ፣ I think 10 ይመስለኛል። ምንድን ነው የሚለው? እኔ ለእስራኤል እንደ ጠል ነኝ አለ እግዚአብሔር። ሃሌሉያ! እንዴት ያለ ቃል ነው! እኔ ለእስራኤል እንደ ጠል ነኝ፣ አረሰርሰዋለሁ ማለት ነው። ድምፅ የሌለው የመንፈስ ቅዱስ ፕሬዘንስ ማለት ነው። ጠል፣ ጠል እንደሆነ ታውቃላችሁ? ማለዳ ማለዳ በሳር ወይም በቅጠል ላይ ተንቆርዞ ያለ እርጥበት ነው፣ እርጥበት ነው። ስለዚህ እኔ ለእስራኤል እንደ ጠል ነኝ፣ አጠጣዋለሁ፣ የወይን ግንዴን አጠጣዋለሁ እንዳይደርቅ። ዓለም ሕይወት ምድረ በዳ ነው አይደለ? ሕይወትን የሚያደርቅ ነገር ብዙ ነው። ዛሬ ዛሬ ወገኖች ሆይ፣ የክርስቲያንን ሕይወት የሚያቀጭጭ፣ የክርስቲያንን ሕይወት የሚያጠወልግና የሚያደርቅ ነገር ሌላ ነገር አይምሰላችሁ፣ ቴክኖሎጂ ነው። ዛሬ ውስጣችን፣ አእምሯችንና ልባችን በብዙ ነገር የተጠቀጠቀ ነው፣ የተጠቀጠቀ ነው። ምክንያቱም ብዙ ነገር ስናገላብጥ ነው የምንውለው። ከአንዱ ወደ አንዱ ስንገባ፣ አንዱን ስናይ፣ አንዱን ስንፈልግ፣ አንዱን የወጣውን የመጣውን ሁሉ ስንከታተል፣ ቁጭ ብሎ ሰው በፌስቡክ ያንን ሲያይ፣ ያንን ሲያይ ይግበሰበስለታል ውስጡ። ስለዚህ ጭንቅንቅ ያለ ነው መስመሩ ሁሉ። መንፈስ ቅዱስ ቦታ የለውም በውስጣችን። መጥቶ እንዲያረሰርሰን ቃል የለውም። ቃል ይፈልጋል ውስጣችን። መንፈሱ ቃሉና ፕሬዘንሱ አንድ ላይ እንዲሆን። ይሄ ቃል ወገኖች ሆይ እናነባዋለን፣ እናነባዋለን፣ እየደረቀብን ይመጣል። ምንም ፍሬ የለውም። ይሰበካል፣ የእኛም እናነባዋለን፣ ግን እርጥበት የለውም፣ ህይወት የለውም፣ ርስራስ የለውም። ለምን? ተጨናንቋላ ውስጣችን። ስለዚህ እኔ ለእስራኤል እንደ ጠል ነኝ ይላል እግዚአብሔር። ሊያረሰርሰን ይወዳል። ያ ጠል ሊመጣ ያስፈልጋል። ቃሉም ልዩ የሚሆንብን እርጥበቱ ሲኖር ነው፣ ርስራሴው ሲኖር ነው፣ አብሮ ሲሆን ነው። ክብር ለእግዚአብሔር ይሁን። ይልቀቃችሁ ድንዛዜው። ዝም ብለን ራሳችንን በማይረባ ነገር አንጠላለፍ። ዘመኑ እየቀረበ ነው። በማናስተውል ሰዎች ላይ ሰይጣን የረቀቀ ቴክኖሎጂውን እየተጠቀመ ይሰራል። ቴክኖሎጂ አይሰራም አይጠቅምም እያልኩ ግን አይደለም። በፍጹም በፍጹም ከዚህ ውጭ ልንሆን አንችልም። ግን ነገራችንን ሁሉ ግን በእግዚአብሔር እውነት ልብና አእምሮ ለክርስቶስ መንፈስ የተዘጋጀ እንዲሆን፣ ይሄ ነገር ህይወት ያለው እንዲሆንልን፣ ቃሉ ህይወት ያለው እንዲሆንልን፣ መንፈሳዊ ነገር ህይወት ያለው እንዲሆንልን ያ እርጥበት፣ ያ መንፈስ በእኛ ላይ ሊሆን ያስፈልጋል። ሃሌሉያ። እኔ ለእስራኤል ምንድን ነኝ አለ እግዚአብሔር? እንደ ጠል ነኝ። ሃሌሉያ። ስለዚህ አንደርቅም፣ አንደርቅም። ገና እንለመልማለን። ዛሬ ደርቄያለሁ፣ ጠውልጌያለሁ፣ ምንም ተስፋ የለኝም የሚል ሰው ካለ ቃሉ የታመነ ነው። እሱ ጠል ነው። ወደዛ ነው የምንሄደው። ማለዳ ማለዳ ነው እንግዲህ ጠሉ የሚገኘው ወገኖች ሆይ፣ ፀሐይ ሳይመታው ተኖ ሳይሄድ በማለዳ ነው። ጌታ ኢየሱስ ክርስቶስ በማለዳ ነው፣ ማርቆስ ወንጌል ላይ ወጥቶ በማለዳ ይጸልይ ነበር ይላል። ገና ያ ጠል ባለበት ጊዜ ነፍሱን ያረሰርሳል። ከአምላኩ ጋር ይገናኛል፣ ከአምላኩ ይቀበላል፣ ይሰማል። ጠግቦ ረስርሶ ነው ወደ ህዝብ የሚመጣ የነበረው። ስለዚህ ነው ሲመጣ በህዝብ ዘንድ ያለውን ነገር ሁሉ መፍታት የቻለው። መፍታት፣ እሱ በተገኘበት ችግሩ ያልተፈታለት፣ ያልተዳሰሰ፣ ያልረሰረሰ፣ ደስ ያልተሰኘ ማንም አልነበረም። ክብር ለእግዚአብሔር ይሁን። በጎቼ ድምፄን ይሰማሉ አለ ጌታ ኢየሱስ አይደል? እንግዲህ ይሄ የወይን ስፍራ የእግዚአብሔር ሕዝብ አንዴ በወይን ስፍራ ተመስሏል፣ እንደ መንጋ ተመስሏል፣ እንደ ቅዱሳን እየተባልን ተጠርተናል። ስለዚህ በጎቼ ድምፄን ይሰማሉ አለ። በግ ብዙ ጊዜ ደረቃማ በሆነ አካባቢ ነው አይደል የሚኖረው? እሺ፣ ግን በግ ውሃ ሳይጠጣ ብዙ ጊዜ መቆየት ይችላል። ለምንድን ነው? በማለዳ ጤዛ እያለ ሳሩን ይግጣል። ስለዚህ ያንን እርጥበት ከዛ ስለሚያገኝ ማለት ነው።
በዛ በወሰደው፣ ከሳሩ ጋር በወሰደው በዛ እርጥበት ብዙ ጊዜ ይቆያል። ወገኖች፣ እኛ ያለ መንፈስ ቅዱስ መገኘት ሕይወታችን ሊረካ አይችልም። ስለዚህ ያስፈልገናል ማለት ነው አይደል? እንደ ጠል ነኝ ያለው የእግዚአብሔር መንፈስ በቤታችን ውስጥ ይሁን፣ በአገልግሎታችን ይሁን፣ በትዳራችን ይሁን፣ በጉባኤያችን መካከል ያ ጠል ሊኖር ያስፈልጋል። አሜን ነው ወገኖች? አንድ ሰው ሲናገር ሰማሁት። እኔም በኋላ ገብቼ ሳየው እውነቱን ነው። በግ የደፈረሰ ውሃ አይጠጣም አለ። የደፈረሰ ውሃ አይጠጣም። በግ ኩልል ያለ፣ የተንጣለለ፣ ንጹህ የሆነ ውሃ ነው የሚጠጣው እንጂ እንዲህ ከአፈር ጋር ተቀይጦ የደፈረሰ ውሃን አይጠጣም። ቢያየውም አይጠጣውም። እናንተ የእግዚአብሔር በጎች አይደላችሁም? ስለዚህ የደፈረሰ ነገር አንጠጣም፣ አናደፈርስምም። እኛም ኩልል ያለውን የጠራውን ውሃ እንጠጣለን። ዛሬ ብዙዎች ያደፈርሱታል የእግዚአብሔርን ቃል። የደፈረሰ ነገር ለመጠጣት ወዲያ ወዲህ መሄድ የለብንም። ኩልል ያለ የጠራ የተንሳፈፈውን ንጹህ ውሃን እንጠጣለን። ይሄ ውሃ እንዳይደፈርስም እኛ አናደፈርስም። አሜን ነው ወይ ወገኖች? እኔ ለእስራኤል እንደ ጠል ነኝ አለ። ስለዚህ ወገኖች ሆይ፣ ነፍሳችንን የሚያረሰርሰውን ወደዚህ ወደ ሕይወት ምንጭ ወደ ሆነው ጌታ አብዝተን መንፈስ ቅዱስን ልንፈልገው ያስፈልጋል ማለት ነው። እስቲ ሆሴዕ ምዕራፍ 14ን ቁጥር 5 አካባቢ እናንብብ። ከኔ ጋር ናችሁ ወገኖች? እባካችሁ ሁኑ። ሆሴዕ ምዕራፍ 14 ከቁጥር 2 ጀምሮ ላንብብ መሰለኝ። ወደ እግዚአብሔር ተመልሳችሁ ኃጢአታችሁን ሁሉ አስወግዱ፣ በቸርነትም ተቀበለን፣ በወይፈንም ፋንታ የከንፈራችንን ፍሬ እንሰጥሃለን። አሶር 14:2 ነው የጀመርኩት። ሆሴዕ። በወይፈን ፋንታ የከንፈራችን ፍሬ እንሰጣለን። አሶር አያድነንም፣ በፈረስም ላይ አንቀመጥም። ድሃ አደጉም በአንተ ዘንድ ምሕረትን ያገኛል። ከእንግዲህ ወዲህ፣ እሺ፣ ቁጥር 4 ነው የሚሻለው። ቁጣዬ ከእነሱ ዘንድ ተመልሷልና ዓመፃቸውን እፈውሳለሁ፣ በገዛ ፈቃዴ እወዳቸዋለሁ። ለእስራኤል እንደ ጠል እሆነዋለሁ። እንደ አበባ ያብባል፣ እንደ ሊባኖስ ስሩን ይሰዳል፣ ቅርንጫፎቹንም ይዘረጋል። ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ። እንደ ወይን አረግ ያብባል፣ መታሰቢያው እንደ ሊባኖስ ወይን ጠጅ ይሆናል ይላል። በገዛ ፈቃዴ ወድጃቸዋለሁ። እኔ ለእስራኤል እንደ ጠል ነኝ። ስለዚህ ይሄ በእግዚአብሔር ጠል የረሰረሰ የወይን ስፍራ ምን ያደርጋል? ቀጣዩ ነገር ምንድን ነው? ስሩን ነው የሚሰደው። እሺ፣ ወደዛ ከመሄዳችን በፊት እዛው ኢሳይያስ ጋር ልመልሳችሁና ቁጥር በቁጥር እንመልከተው። በሶስተኛ ደረጃ ያለው ምንድን ነው? ቁጥር 3 ላይ ማንም እንዳይጎዳው በቀንና በሌሊት እጠብቀዋለሁ። የወይን ስፍራዬን ማንም እንዳይጎዳው በቀንና በሌሊት እጠብቀዋለሁ። እግዚአብሔር የወይን ስፍራውን ከሚያጠፉ ከትናንሽ ቀበሮች፣ ከተኩላዎች ምን ያደርጋል? ይጠብቃል። ስለዚህ እግዚአብሔር ጠባቂያችን ነው። እዛ ጋር ጠብቃለሁ ያለው ይንከባከበዋል አለ። ይሄኛው ደግሞ ጥበቃ ነው፣ ከክፉ ጥበቃ ነው። እግዚአብሔር ከሚጎዳ ነገር፣ ከሚያጠፋ ነገር እግዚአብሔር ምን ይላል? እኛንና ቤታችንን እግዚአብሔር ይጠብቃል። ሴጣን ይስማ እስቲ። እግዚአብሔር ይጠብቃል። ልጆቻችንን እግዚአብሔር ይጠብቃል። እኛን ይጠብቃል። ዘራችንን ይጠብቃል። ማህበራችንን እግዚአብሔር ይጠብቃል። ጤንነታችንን እግዚአብሔር ይጠብቃል። በሆነብን ነገር ሁሉ እግዚአብሔር የተመሰገነ ይሁን። ግን እግዚአብሔር ግን እንደ ቃሉ የሚያደርግ አምላክ ነው። ቢገባንም ባይገባንም እግዚአብሔር ጻድቅ አምላክ ነው። እግዚአብሔር እንደተናገረው ደግሞ ያደርጋል። ምክንያቱም አሰራሩ ስለማይገባን ነው እንጂ የሚሆነው ሁሉ ለበጎ ሆኖ ተለውጦ መልካም ነገር ከህይወታችን ሊወጣ እግዚአብሔር በህይወታችን እየሰራ ነው ያለው። ስለዚህ እግዚአብሔር ምናችን ነው? እግዚአብሔር እረኛችን ነው። እግዚአብሔር ጠባቂያችን ነው። ቀጠለና እኔ እግዚአብሔር አልቆጣም አለ። አልቆጣም። ለምንድን ነው? ምዕራፍ 5 ላይ በዚህ በወይኑ ስፍራ እግዚአብሔር ተቆጥቶ ነበር፣ አዝኖ ነበር። አሁን ግን እኔ አልቆጣም አለ። ስለዚህ ከኔ ጋር ሰላምን አድርጉ፣ ከኔ ጋር ሰላምን አድርጉ፣ የኔን ኃይል ያዙ፣ የኔን ጉልበት ያዙ። እኔ አንድ ኃጢአተኛ ቢመለስ እጄን ዘርግቼ ለመቀበል ዛሬም እጄ እንደተዘረጋች ነው። ስለዚህ የኔን ኃይል ያዙ ይላል። ከኔ ጋር ሰላምን አድርጉ፣ እኔ አልቆጣም አለ እግዚአብሔር። ክብር ለእግዚአብሔር ይሁን። እንዴት አይነት አምላክ ነው! እንዴት የሚወደን አምላክ ነው! ስናምፅ፣ ኃጢአትን ስንሰራ አይደል? ስንሸፍት፣ እምቢ ስንል፣ አንሰማ ስንል፣ ሲናገረን እንዳልሰማን ስንሆን፣ እግዚአብሔር ግን በምሕረቱ አሁንም ደግፎ ይዞናል። አይቆጣም። ቢቆጣም አባት ስለሆነ ያምርበታል አይደል? እግዚአብሔር የተመሰገነ ይሁን። እሺ፣ ቀጥሎ ምንድን ነው የሚለው? በሚመጣው ዘመን ያዕቆብ ስር ይሰዳል። በሚመጣው ዘመን ያዕቆብ ስር ይሰዳል። አሁን ስር የምንሰድበት ዘመን ነው ያለው። አሁን በትምህርት ንፋስ ወዲያና ወዲህ እያልን የምንንከራተትበት ዘመን አይደለም። አሁን ተረጋግተን ጸጥ ብለን በእርጋታ የኮለለውን ንጹሕን የሆነውን የእግዚአብሔርን ቃል እየተመገብንና እየጠጣን ወደ ውስጥ ጥልቅ እያደረግን ስራችንን እየሰደድን የምንቆምበት የምንጸናበት ጊዜ ነው እንጂ ሌላ ነገር ፍለጋ ከወዲህና ከወዲያ የምንባክንበት ጊዜ አይደለም። ከኔ ጋር ናችሁ ወገኖች? በሚመጣው ዘመን ቤተክርስቲያን ስሯን እየሰደደች እየጠለቀች ትመጣለች። ስር ያለው ክርስቲያን፣ የጸና ክርስቲያን፣ ወዲህ ወዲያ የማይል ክርስቲያን ምንም ነገር አይነቅለው። አሁን ሊነቅል የሚመጣ ብርቱ ነገር በዓለማችን ላይ ሊያልፍ ይችላል። ማን ሊጸና ይችላል? ማን ሊቆም ይችላል? ተንከራታቹ ክርስቲያን እንዴት ሊሆን ይችላል? የዛን ጊዜ ስር ካልሰደደ። ስር በጣም መስደድ ያስፈልጋል። እኔ እንደዚህ ግቢ ጋር ትንሽ እንደ hard work ስራ ስለምወድ አንድ እንደዚህ ሾካማ የሆነ አጥር ነበረና እሱን ነቅዬ ጽድ ተክላለሁ ብዬ ወገቤ እስኪበጠስ አንዴ በደጅ ነው ብለው አንዴ በዶማ ብለው ብለው ሊወጣ አልቻለም። ስሩ በጣም ጠንካራ ስለሆነ ማለት ነው። ልነግራችሁ አልችልም። የትና የት ነው የሄደው። ስለዚህ ወገቤ ተበጣጥሶ ስታገል እዛ ጋር እንደዚህ ይህን መንገድ የሰዎች መሬት ላይ ሊያነጥፍ የመጣ ትልቅ ዕቃ ጭኖ የመጣ መኪና አየኝና ሰውየው በመኪና መጎተቻ አለው። በሱ ወፍራም ገመድ አመጣና መኪናው ላይ አድርጎ ጽዱ ላይ ማነው እዛ እንትኑ ላይ አድርጎ እየጎተተ ያንን ሁሉ እንትን መነጋግሎ አወጣ። እንዴት አይነት ጠንካራ ስር ነው! እኔ መቼም ልነቅለው የማልችለው ማለት ነው። ስለዚህ ወገኖች ሆይ ይህንን እምላችሁ ያለሁት ስር የምንሰድበት ዘመን ላይ ነው። በሚመጣው ዘመን፣ ይሄ ዘመን ቤተክርስቲያን ስር ካልሰደድን፣ እያንዳንዳችን ጥልቅ የሆነ በእግዚአብሔር ቃል ወደ ውስጥ ስራችንን ካልሰደድን ብዙ ነገሮች እያምታቱንና ግራ እያጋቡን ከግራ ግራ እየሄድን እንዳንንከራተት እግዚአብሔር ይርዳን። በተፈጥሮ የመባዛት ሂደትን ስንመለከት፣ ምክንያቱም ስር ከሰደደ በኋላ ያብባል፣ እንደገና ደግሞ በፍሬያቸው የዓለምን ፊት ይሸፍናሉ ነው አይደል የተባለው? አሁን የዓለምን ፊት ለመሸፈን፣ በወንጌል የዓለምን ፊት ለመሸፈን፣ ሰዎችን በወንጌል እውነት ለመድረስ ስር ከተሰደደ፣ በትምህርት ላይ ከተመሰረትን፣ በእውነተኛው ትምህርት ላይ ከተመሰረትንና ከቆምን፣ የማይነቃነቅ ነገር ካለን ምን እያደረግን እንሄዳለን ማለት ነው? ያብባል ተብሎ ይዘረጋል ይላል። በትምህርታቸው የዓለምን ፊት ይሸፍናሉ ነው የተባለው። ስለዚህ የእግዚአብሔር እውነት ምድርን እንዲሸፍን ሙሴ በምዕራፍ 32 ላይ፣ እሱን ክፍል ሳላነብላችሁ አለፍኩኝ። እሱን ላንብበው። ምዕራፍ 32 ላይ፣ አሜን፣ ዘዳግም ምዕራፍ 32 ላይ ያለውን ቃል ፈጥኜ ላንብብላችሁ። ዘዳግም 32 ምዕራፍ 32 ቁጥር 1፣ ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬም እንደ ጠል ትንጠባጠባለች። በልምላሜ ላይ እንዳለ ጤዛ፣ በሳርም ላይ እንዳለ ካፊያ ይላል። ትምህርቴ፣ ሰማያት ያድምጡ፣ ምድርም የአፌን ቃል ትስማ አለ በኋላ ትምህርቴ እንደ ዝናብ ትፈሳለች። የእግዚአብሔር ትእዛዛቱ፣ ሕጉ፣ በውስጡ ያለው እውነት የዓለምን ፊት ይሸፍናል። ገና ዓለም በእግዚአብሔር እውነት፣ በእግዚአብሔር ቃል እየተሸፈነች ትመጣለች። እያበበን ነው የምንመጣው፣ እየጠፋን አንመጣም። ገና ብዙዎች እየተማረኩ ነው የሚመጡት። ብዙዎች በእግዚአብሔር ቃል እየተመለሱ ነው የሚመጡት። በታምራትና በድንቅ አይደለም፣ በእግዚአብሔር እውነት ምድር ትሸፈናለች። በእግዚአብሔር ትምህርት ምድር ትሸፈናለች። እግዚአብሔር የተመሰገነ ይሁን። ስለዚህ ስር እየሰደድን እንመጣለን ማለት ነው። በተፈጥሮ የመባዛት ሂደት ውስጥ ራሱን የሚተካ የሙዝ ተክል ነው። ሙዝ ከአንዱ ስፍራ ላይ አንዱን ዘለላ ስትቆርጡለት እሱ በሌላ በኩል ራሱን ተክቷል። ራሱን የማይተካ እንሰት ብቻ ነው። እሱ ተቆርጦ ተነቅሎ እንደገና ካልተተከለ በቀር ራሱን አይተካም። ራሷን የማይተካ፣ ራሱን የማይተካ ቤተክርስቲያን መሪ ራሱን መተካት አለበት። እያንዳንዳችን ራሳችንን መተካት አለብን። ፍሬ የምናፈራው፣ እየበዛን የምንመጣው የዓለምን ፊት ለመሸፈን፣ ከኔ ተቆርጦ ሌሎች የሚወስዱት መልካም ፍሬ ከኔ ሕይወት ውስጥ ከተገኘ በዛ ማብቃት የለበትም፣ ሌላ ፍሬ ላፈራ። ስለዚህ እያንዳንዳችን እግዚአብሔር አንዳንድ ሰው ይስጠን ቢያንስ ፍሬ እንድናፈራ ማለት ነው። ራሳችንን የሚተካ፣ የምንመግበው፣ የምናስተምረው፣ የምናሳድገውን ሰው እግዚአብሔር ይስጠን። በዚህ መንገድ እየተባዛን እንሄዳለን። አንድ የመባዣ፣ አንድ የወንጌል የማድረስ የመሰራጫ መንገድም ነው ይሄ ማለት ነው። ከኔ ጋር ናችሁ ወገኖች? እግዚአብሔር የተመሰገነ ይሁን። ቃሉ ስለላከልን ስለ ቃሉ ጌታ እናመሰግናለን። ስለዚህ ስለተወደደው የወይን ቦታዬ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ አጠጣዋለሁ፣ ማንም እንዳይጎዳው እጠብቀዋለሁ። እኔ እግዚአብሔር አልቆጣም። ወደ እኔ ለሚመለስ፣ የእኔን ኃይል ለሚፈልግ እኔ ኃይሌን እሰጠዋለሁ። ስለዚህ እግዚአብሔር በመካከላችን እንዲሰራ አሁንም መንፈሱን እየፈለግን፣ አሁንም ወደ ክብሩ እየመጣን የተሰጣትን የቤተ ክርስቲያንን ተልእኮ እንድናራምድ ወደፊት የምንነሳበት ጊዜ ነው። ስለዚህ እስቲ ተነስተን አብረን አንድ ላይ እንጸልይ። በዚህ ቃል የሚስማማ ሰው ካለ፣ እግዚአብሔር ሆይ እባክህ ፍሬ እንዳፈራ፣ እንደ ሙዝ ተክል ራሴን እንድተካ፣ ከኔ የሚወጡ ሰዎች እንዲኖሩ፣ ልጆቻችን እኛን እንዲተኩ፣ ሌሎች ሰዎች መጥተው እኛን እንዲተኩ፣ ምድር በእግዚአብሔር እውነት እንድትሸፈን ከእግዚአብሔር ቃልና ከቃሉና ከመንፈሱ ጋር የሚስማማ ሰው አብሮ ይጸልያል ማለት ነው። ሰማያት ያድምጡ፣ ምድርም ትስማ፣ የእግዚአብሔርን ቃል ትስማ። እግዚአብሔር ትምህርቱ እንደ ዝናብ ትፈሳለች፣ ትንጠባጠባለች።
የሚሰማና የሚያደርጋት፣ የሚያስተውላት፣ ገንዘቡ የሚያደርጋት፣ ከእግዚአብሔር ጋር ተስማምቶ ቃሉን እየሰበከ ቃሉን እየተናገረ ሌሎችን የሚያመጣ የተባረከ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለ ቃሉ ሁላችንም እንጸልይ። በግላችን ከጌታ ጋር እንነጋገር። ጌታ ሆይ፣ የሰማሁት ቃል ከኔ ጋር በእምነት ተዋህዶ ፍሬ እንዳፈራ እርዳኝ ብለን እንጸልያለን። ክብር ላንተ ይሁን እግዚአብሔር፣ አመሰግናለሁ። በጌታችን በኢየሱስ ተመስገን ጌታ ሆይ። በዚያ ቀን ይህ ቅኔ በይሁዳ ምድር ይዘመራል። የጸናች ከተማ አለች፣ ለቅጥርና ለምሽግ መድኃኒት ይኖርባታል። እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ። እውነትን የሚጠብቅ ቅዱስ ሕዝብ ይገባ ዘንድ በሮች ይከፈታሉ። ወገኖች፣ እግዚአብሔር እውነትን የሚጠብቅን ሕዝብ ይፈልጋል። ለእንደዚህ አይነት ሰው በሮች ይከፈቱለታል። የጸናች ከተማ አለችን፣ ከሰማይ የምትገለጥ የጸናች ከተማ አለች። እውነትን የሚጠብቅ ትውልድ፣ እውነትን የሚናገር ትውልድ፣ በእውነት ላይ የቆመ ትውልድ። ሃሌሉያ! ጸልዩ ወገኖች፣ እግዚአብሔርን ባርኩ። እግዚአብሔር ስለሰጠን ሕይወት እናመሰግነዋለን። ስለ ዘላለም ሕይወት እናመሰግነዋለን። ቃሉን በእጃችን ስለላከ፣ ቃሉን በእጃችን ስለሰጠን፣ በእጃችን የእውነት ቃል ስላለ፣ ምድርን ሊያረሰርስ የሚችል፣ ሰዎችን ሊያረሰርስ የሚችል ይሄ ቃል ሕያው ስለሆነ፣ ዛሬም ስለሚሰራ፣ ዛሬም ብዙዎችን ስለሚማርክ፣ ስለ ወንጌሉ፣ ስለ ቃሉ ጌታን እየባረክን አመስግኑት። ኦ እግዚአብሔር ሆይ እናመሰግናለን። እኔ ለእስራኤል እንደ ጠል ነኝ እንዳልክ በዚህ ሕዝብ መካከል ያ ጠል እንዲመጣ በኢየሱስ ስም እጸልያለሁ። ያ የመንፈስ ቅዱስ ፕሬዘንስ፣ መገኘት፣ አብሮነት ከኛ ጋር፣ ከቤታችን ጋር፣ ከነገራችን ጋር፣ ከሕይወታችን ጋር፣ በሁሉ ነገር ውስጥ የሚሄድ፣ ከኛ ጋር የሚሄድ፣ በምንሄድበት መንገድ የሚሄድ፣ የሚያረሰርስ፣ እግዚአብሔር ሕዝብን ከድርቀት የሚጠብቅ፣ ከመጠውለግ የሚጠብቅ በኢየሱስ ክርስቶስ ስም እንዲመጣ እንጸልያለን። ቤታችንን ይሄ ጠል ያግኘው ጌታ ሆይ፣ ትዳራችንን ይሄ ጠል ያግኘው ጌታ ሆይ፣ አገልግሎታችን በዚህ ጠል ይረስርስ ጌታ ሆይ። እኔ በኢየሱስ ክርስቶስ ስም እጸልያለሁ። የደረቁ ነፍሶች እግዚአብሔር ሆይ የሚለመልሙበት፣ የደረቁ አጥንቶች የሚለመልሙበት፣ እግዚአብሔር ሆይ በቃል ኃይልና ጉልበት የሚታጠቁበት፣ ፍሬ ለማፍራት ቅርንጫፎች የሚያብቡበት ዘመን እንዲሆን በኢየሱስ ስም እጸልያለሁ። በኢየሱስ ስም ቁጥቋጤ ይሁን ጌታ ሆይ፣ በኢየሱስ ክርስቶስ ስም ይውጣ፣ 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 ይውጣ። በኢየሱስ ክርስቶስ ስም ያቆጥቁጥ፣ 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 ያቆጥቁጥ። ጸልያለሁ። እግዚአብሔር የዘላለም አምላክ በጌታችን በኢየሱስ ክርስቶስ ስም ጸልዩ ወገኖች ሆይ። ያቆጥቁጥ፣ የደረቀው ነገራችን ያቆጥቁጥ፣ እንደገና ያብብ፣ ቅጠል ያውጣ፣ አሁንም እየጨመረ ይሂድ፣ እያበበ ይሂድ፣ መንፈሳዊ ነገር ያብብ። በኢየሱስ ክርስቶስ ስም ውስጣችን ያብብ፣ ጸጋችን ያብብ። በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ ጠል ይምጣ፣ በሕዝብ ላይ ይምጣ። ጌታ ሆይ ቋንቋችንን ያረስርሰው፣ ውስጣችንን ያረስርሰው። ጌታ ሆይ ከልማድ ሕይወት ውስጥ አውጣን። ጌታ ሆይ ከልማድ ሕይወት ውስጥ አውጣን። እንዲሁ ብቻ በደመነፍስ ከመመላለስ ሕይወት ውስጥ አውጣን። መንፈስ ቅዱስ በውስጣችን አንተ ተንቀሳቀስ፣ ተላወስ፣ አንቀሳቅሰን፣ አራምደን፣ አውጣን። በኢየሱስ ስም ለጠፋው በጨለማ ላለው ዓይኖቻችን ተገልጦ ማየት እንዲሆንልን፣ ቤተክርስቲያን አንድ እርምጃ ፈቀቅ እንድትል፣ አንድ እርምጃ ወጣ እንድትል፣ ሕዝብህ እግዚአብሔር እንደ ታላቅ ሰራዊት የድል ዝማሬን የጽዮንን ዝማሬ እየዘመረ የሚወጣበት ዘመን እንዲሆንልን፣ በየስፍራው መንቀሳቀስ እንዲሆን በኢየሱስ ስም ዛሬ ጸልያለሁ። በኢየሱስ ክርስቶስ ስም ይብቃን መቀመጡ፣ ይብቃን መደንዘዙ፣ ይብቃን አንድ ስፍራ መተከሉ። በኢየሱስ ክርስቶስ ስም ቅርንጫፋችን ይውጣ፣ ይዘርጋ። ጌታ ሆይ ይዘርጋ። በእምነት ዓይኖቻችን እንድናይ እርዳን ጌታ ሆይ። በእምነት እንድንዘረጋ፣ እንድንበዛ ጌታ ሆይ፣ ለሌሎች እንድንደርስ በኢየሱስ ክርስቶስ ስም መንፈስ ቅዱስ ከእያንዳንዳችን ጋር ሁን።
ጌታ ሆይ፣ የእውነትን ቃል ጌታ ሆይ በቅንነት እየተናገርን ሌሎችን እንድንማርክ እርዳን። ጌታ ሆይ፣ ሰው ሁሉ መስካሪ እንዲሆን፣ ኢየሱስ ጌታ ነው ማለት እንዲችል፣ ባገኘው ሰው ፊት ሁሉ እግዚአብሔር ሆይ ሞገስ እንድትሆነው ጸልያለሁ። በኢየሱስ ክርስቶስ ስም አንደበታችን ላይ እግዚአብሔር ሆይ ሞገስህ ይቀመጥ። ንግግራችን እግዚአብሔር ሆይ በጨው ተቀምሞ የሰውን ነፍስ የሚማርክ ይሁን። ከዚህ ሕዝብ ጋር ውጣ መንፈስ ቅዱስ፣ እባክህ አረስርሰን። በቤታችን ያለው መሠዊያ ጌታ ሆይ፣ አመድ ለብሶ ያለው መሠዊያ ጌታ ሆይ በመንፈስ ቅዱስ መገኘት እንደገና ይቀጣጠል ጌታ ሆይ። ቤቶች ይቀጣጠሉ እግዚአብሔር ሆይ፣ ትዳሮች ይቀጣጠሉ፣ ጸሎቶች ይቀጣጠሉ። በኢየሱስ ክርስቶስ ስም በየስፍራው ይፈንዳ ጌታ ሆይ። በውስጣችን ይጀምር ጌታ ሆይ፣ በውስጣችን መንደድ ይጀምር፣ ከውስጥ ይጀምር ጌታ ሆይ ጸልያለሁ። የማይጠፋ የማይጠፋ ከውስጥ የሆነ እውነተኛ የሆነ የሚቀጥል የማያቋርጥ በኢየሱስ ክርስቶስ ማንም የማያጨነግፈው እሳት ይንደድ በውስጣችን። ጠል ይሁን ጌታ ሆይ። አንተ ጠብቃችኋለሁ ብለሃል፣ ሕዝብህን ጠብቅ እግዚአብሔር ሆይ። እኔ አጠጣችኋለሁ ብለሃል፣ አጠጣን ጌታ ሆይ። አርካን በአንተ መደሰት ይሆንልን። ለዘመኑ የተዘጋጀን አድርገን፣ ለፍጻሜ የበቃን አድርገን፣ ለፍጻሜ ፍሬያማዎች አድርገን። በፍሬያችሁ ትታወቃላችሁ ብለሃል። ፍሬያችን የበዛ ይሆን። መራራ ፍሬ በኢየሱስ ክርስቶስ ስም በውስጣችን ይነቀል። መራራ ፍሬ ከዚህ ጉባኤ ላይ የተነቀለ ይሆን። ይሄ ጉባኤ መልካም ፍሬ ያፍራ። እናመሰግናለን። ክብር ለገናናው ስም ይሁን። ክፉ ስለሚቀጣ እናመሰግናለን። ጠላታችን ስለሚመታ እናመሰግናለን። ለዘላለም ስለሚታሰር እናመሰግናለን። ወደ ጥልቅ ስለሚወረወር እናመሰግናለን። ዛሬ አትችሉም ያለን ዛሬ ጉልበታችንን የበላ ጠላት በቃልህ ጉልበት ስለሚመታ እናመሰግናለን። ቃልህ ጉልበት በውስጣችን ስለሚያገኝ እናመሰግናለን። ከፍዘት ከድንዛዜ ስለሚያወጣን እግዚአብሔር አመሰግናለሁ። በኢየሱስ ስም ሃሌሉያ። እግዚአብሔር የዘላለም አምላክ ሆይ፣ ልጆቻችንን ለአንተ አደራ እንሰጣለን። ሕፃናቶቹን ለአንተ አደራ እንሰጣለን። የዘመኑ መንፈስ እንዳያገኛቸው እንጸልያለን። በወጣቶቹ ላይ እንጸልያለን። በብላቴኖቹ፣ በሕፃናቶቹ ላይ፣ በማኅፀን ባሉት ላይ፣ በጉባኤው ላይ፣ በሕዝባችን ላይ ሁሉ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ሕዝብህን እጠብቃለሁ ብለሃል። ጌታ ሆይ፣ ቤታችንን ጠብቅ፣ ኑሯችንን ጠብቅ፣ ትዳራችንን ጠብቅ፣ ማህበራችንን አንተ ጠብቅ። በቃል የጸናች ማህበር ትሆን፣ በቃል የምትታጠቅ ማህበር ትሆን፣ ቃል የሚመጣላት ማህበር ትሆን። እግዚአብሔር ሆይ እናመሰግንሃለን። ብዙዎቻችንን እግዚአብሔር ሆይ በቃል እንድንዘጋጅ እርዳን። ሆን ብለን ቃልህን እንድናጠና፣ ሆን ብለን ቃልህን እንድናሰላስል፣ ሆን ብለን እግዚአብሔር ሆይ ለሌሎች ለመናገር፣ ለሌሎች ለመመስከር በቃል የተሞላን ሰዎች አድርገን። በዚህ ሁሉ እንድናከብርህ እርዳን። አንተ ስትገለጥ ጌታ አብረን የምንሰራ ሰዎች እንድንሆን እርዳን። ክብር ለአንተ ይሁን። ስለሰማነው ቃል እናመሰግናለን። ቀሪውን ውሏችንን ደግሞ ለአንተ አደራ እንሰጣለን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ።